እያየኋትም አሊስ የህፃኗን አይኖች በጣቶቿ ስባ አወጣቻቸው። ከዚያም ቆራረጠቻትና ደሙንም ስጋውንም በትሪ ላይ ዘርግፋ እንድበላ አዘዘች። ከፍተውልኝም ወደ ውስጥ ገባሁ። በዚህ ዋሻ ውስጥ የተመለከትኩት በጣም አስፈሪ ነገሮችን ነበር። ሰው የሚመስሉ ነገር ግን ጅራት የነበራቸውና ሰው የሚመስሉ ነገር ግን የሰው ፊት የሌላቸው ነገሮችን አየሁ። ከዚህ በኋላ በሰው እጅ የተሰራ ምግብ እንዳልበላና ከሰው ተፈጥሮ ውጭ የሆኑ ምግቦችን ብቻ እንደምመገብ ተነገረኝ። አዳራሹ በጣም ሰፊ ሲሆን 500 ወንዶችና ሴቶች ክብ ሰርተው ተቀምጠውበት ነበር። ከነሱ ፊት ለፊት ጭንቅላቱ ብቻ የሚታይ ሌላው ሰውነቱ ግን የማይታይ ሰው እንደ መሪ ሆኖ ተቀምጧል። ከተሰበሰቡ ሰዎች መካከል አንዳንዶቹ ገና ተማሪዎች፣ አንዳንዶቹ ደግሞ የዩኒቨርሲቲ ምሩቃን ሲሆኑ፣ አንዳንዶቹ ደግሞ መምህራንና የመሳሰሉት ናቸው። አሊስ በግድግዳ በኩል ያለውን ቁልፍ ስትጫነው ወንበር ወጣና ተቀመጥኩበት። ለራሷም እንዲሁ አደረገች። ቀጥሎም ለተሳታፊዎቹ አዲስ አባል መሆኔን አስተዋወቀችኝ። እነሱም በጭብጨባ ተቀበሉኝ። አሊስም ይህንን በማድረጓ እድገት አገኘች። በስብሰባው ወቅትም ሊገባኝ ያልቻለ ነገር ተወያይተው እኔም ሌላ ጊዜ ብቻዬን እንድመጣ በመሪው ተጠይቄ ተጠናቀቀ። ይህ ክስተት ከጨለማው ዓለም ጋር የተዋወቅኩበት የመጀመሪያ ትውውቅ ጊዜ ሆነ። በዚያን ዕለት ሌሊት 8 ሰዓት ላይ አሊስ ከእንቅልፌ ቀስቅሳኝ አስደንጋጭ ነገሮችን ታጫውተኝ ጀመር። እኔ እንደምታየኝ ተራ ሰው አይደለሁም። ግማሽ ሰው ግማሽ መንፈስ የሆንኩ ሰው ነኝ። እዛ ክፍል ውስጥ ያየሃቸው ነገሮች ደግሞ በቀን ውሎዬ ውስጥ መናፍስት እንዲመሩኝ ለጠዋት ድግምት የምጠቀምባቸው ነገሮች ናቸው አለችኝ። ይህንን ከነገረችኝ በኋላ ስለ ዓለም ሚስጥራት የሚያስረዱ መጽሐፍትን እንዳነብ አመጣችልኝ። እኔም ነገሮችን ለማወቅ ከፍተኛ ጉጉት አደረብኝ። እሷም እንደጓጓው ስታቅ እኔ ሳላቅ ህንድ ለሚገኘው የአስማተኞች ህብረት ስሜን አስመዘገበች። ባለፈው ስብሰባ ላይ በተነገረኝ መሰረት ብቻዬን ወደዛ አዳራሽ አመራሁ። 9 አዳዲስ ሰዎችና ሌሎችንም አገኘሁኝ። ስራውንም እንድንጀምር ተነግሮን የተለያዩ ምግቦች ቅልቅል በሚመስል ነገር ሰውነታችንን ካሹን በኋላ ይህ ስራውን ለመጀመር ሙሉ አባል ለመሆን ብቁ ያደርጋቸዋል ተባልን። ዘይት የመሰለ ነገርንም እንድንጠጣው ከሰጡን በኋላ ይህ ደግሞ መልእክተኛ ለመሆን ብቁ ያደርጋቸዋል አሉን። በመጨረሻም ባሩድ በሚመስል ነገር ጭንቅላታችን ላይ ካሹን በኋላ ይህ ሚስጥራቸውን ለማጥናት ይጠቅማቸዋል ተባልን። ይህንን ሁሉ ድርጊት በህንድ ባለው ማህበር ስላስመዘገቡልኝ በማግስቱ ከነሱ ደብዳቤ ደረሰኝ። የደብዳቤውም ይዘት የላኩልኝን ደብዳቤ ደሜን ቀብቼ በፖስታ ቤት ሳይሆን እነሱ በገለጹት መንገድ እንድልክላቸው ነበር። እኔም በህይወቴ ተስፋ ስለቆረጥኩና አንዴ እዚህ ነገር ውስጥ ከገባው በኋላ ወደ ኋላ መመለስ ሞትን የሚያስከትል ነገር መሆኑን ስለማቅ ያሉኝን አደረግኩ። አንድ ቀን ጠዋት አሊስ እቤት ውስጥ የምንፈጽመው ጠቃሚ ስርዓት እንዳለ ነገረችኝ። ከሌሊቱ 8 ሰዓትም በመዳህ የምትሄድ አንዲት ህፃን ልጅ በህይወት እያለች አመጣቻት። ይህንን ቪዲዮ እየተከታተሉ ያሉት subscribe ሳያደርጉ ከሆነ ይህንን channel subscribe በማድረግ ቤተሰብ ሁኑ። ከሌሊቱ 8 ሰዓትም በመዳህ የምትሄድ አንዲት ህፃን ልጅ በህይወት እያለች አመጣቻት። እያየኋትም አሊስ የህፃኗን አይኖች በጣቶቿ ስባ አወጣቻቸው። የህፃኗም ልጅ ጩኸት ልቤን ሰነጠቀው። ከዚያም ቆራረጠቻትና ደሙንም ስጋውንም በትሪ ላይ ዘርግፋ እንድበላ አዘዘችኝ። እኔም በጣም ተቃወምኳት። እሷ ግን ትኩር ብላ ተመለከተችኝ። ከአይኖቿ የወጡትን በቃል መግለጽ አልችልም። ሌላ ነገር ሳይከተለኝም ስጋውን መብላትና ደሙን መላስ ጀመርኩ። ይህንንም ስታይ ይህ በእኔና በአንተ መካከል የሚሆን ኪዳን ነው። ሳደርግ ያየኸውንም ሆነ ስለ እኔ አንዳች ነገር በምድር ላይ ላለ ለማንኛውም ሰው አትናገርም። ይህንን ባደረግክ ቀን ግን እዛ ላይ ያበቃልሃል አለችኝ። ንግግሯ በጣም አስፈራኝ። ካደረግኩት ነገር በኋላም ራሴ ላይ እንግዳ ስሜቶችን ማየት ጀመርኩ። ራሴን መቆጣጠር እስኪያቅተኝ ድረስም ተለወጥኩ። በዚህ ሁሉ ግን ለወላጆች በተለይም ለእናቶች ትልቅ መልእክት አለኝ። የቤት ሰራተኞቻችሁን ወይንም አጋዦቻችሁን ታውቋቸዋላችሁ? የልጆቻችሁንም ሕይወት እስከ ማስረከባችሁ በፊት ስለ ሰራተኞቻችሁ ማንነት ለማወቅ ሞክራችሁ ታውቃላችሁ? አሊስ ይችን ሕፃን እንዴት ያገኘቻት ይመስላችኋል? ስለዚህ ወላጆች ስለምትቀጥሯቸው ሰራተኞች ወይም አጋዦቻችሁ በቂ እውቀት ይኑራችሁ። አሊስ እኔን ወደ መናፍስቱ ዓለም ለመቀላቀል ያደረገችው ጥረት እንደተሳካላትና እኔም በፍጥነት እያደግኩ መሆኑን ስታይ ተልእኮዋን እንደጨረሰች አወቀች። ስለዚህ ለብቻ የምኖርበትን ቤትና አንዳንድ ቁሳቁሶችን አሟልታልኝ ግንኙነታችንን አቋረጥን። ከህንድ ሀገር ሁለተኛ ደብዳቤ ደረሰኝ። የደረሰኝም ደብዳቤ ወደ ህንድ ሀገር እንድሄድ ሲሆን ነገር ግን እነሱ ጋር ከመሄዴ በፊት ማድረግ ያለብኝ ነገሮች እንዳሉ ገለጹልኝ።
እነሱም በጨለማ ወደ መቃብር ስፍራ ሄጄ ከመናፍስት ጋር የግብረ ስጋ ግንኙነት እንድፈጽምና የሞቱና የበሰበሱ አይጦችን እንድበላ ነበር። ይህንም ከፈጸምኩ በኋላ ደግሞ ወደፊት በምድር ላይ ካለች ከማንኛውም አይነት ሴት ጋር የግብረ ስጋ ግንኙነት እንዳላደርግ ተከለከልኩ። ይህንን ቪዲዮ እየተከታተሉ ያሉት subscribe ሳያደርጉ ከሆነ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ለተላከልኝም ደብዳቤ መልስ ወደ ህንድ እንዴት መሄድ እንዳለብኝ እንደማላቅና ቪዛም እንደሌለኝ ገልጬ ላኩላቸው። በዚህ ወቅት ከባድ የኮንትሮባንድ ነጋዴ ሆኜ ነበር። መናፍስቱም ከኋላዬ ስላሉ ከጉምሩኮችና ከሌሎች ባለስልጣናት ጋር ምንም ችግር አይፈጠርብኝም ነበር። ስለዚህ በጣም ብዙ ገንዘብ ማግኘትና የሚያስፈልጉኝንም ነገሮች በቀላሉ ማሟላት ቻልኩ። አንድ ቀን ቤቴን ቆልፌ ወጥቼ ስመለስ ቤቴ ውስጥ የማላቀው ሰው ተቀምጦ አየሁኝ። ሰውየውም አማኑኤል አሞጽ ነህ አይደል አለኝ። እየፈራሁ አዎ አልኩት። እሱም የመጣሁት ወደ ህንድ እንድወስድህ ተልኬ ነው፣ ስለዚህ ተዘጋጅ አለኝ። ተዘጋጅቼም እሱ አጠገብ የነበረው ወንበር ላይ ተቀምጬ የሚቀጥለውን ትዕዛዝ መጠባበቅ ጀመርኩ። ድንገት እንደ መብረቅ አይነት ኃይል ነካንና ሁለታችንም ጠፋን። ራሴንም ያገኘሁት ብዙ ሰዎች ለስብሰባ የተቀመጡበት ግዙፍ አዳራሽ ውስጥ በህንድ ሀገር ውስጥ ነበር። መዝገብ አውጥተው አስቀድሞ ስሜን በጻፉበት አቅጣጫ ትይዩ እንድፈርም አዘዙኝ። እንደፈረምኩም በማሰሮ የሰው ደምና በትሪ ላይ የተቆራረጠ የሰው ስጋ ይዞ መጣ። ማንቆርቆሪያ በሚመስልም አይነት ዕቃ ለእያንዳንዳችን ተቀዳልን። በአዳራሹ ውስጥ ለየት ያሉ ሻማዎች ይበሩ ነበር። የተለየ ሽታ ያላቸው ዕጣኖች ይጨሱ ነበር። ይህንን ቪዲዮ ከወደዳችሁት like እና share በማድረግ ለሌሎች ሰዎች እንዲደርስ ያድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰብ ሁኑ። ከዚህ በኋላ የመፈተኛ ሰዓቴ ደረሰ። ጥልቀቱ 200 ሜትር ያህል ወደሚሆን አደገኛና አስፈሪ ተናዳፊ አውሬዎች ወደ ተከማቹበት ሸለቆ ተላኩኝ። ይህ እኔን ለማሰቃየት ሆን ተብሎ የተደረገ ሲሆን በስቃይ ውስጥ ምንም አይነት ድምጽ ማሰማት አልችልም። በፈተናው ብወድቅም የሚጠብቀኝ ሞት ነው። ከ7 የስቃይ ቀናት በኋላ ከዚህ አስፈሪ ሸለቆ ወጥቼ የህንድ ደን ወደሚባል ቦታ ተላኩኝ። በዚህ ደን ውስጥ የተለያዩ አጋንንታዊ ወፎችን ተመለከትኩ። አንዳንዶቹ ወፍ ሆነው የውሻና የድመት መልክ ሲኖራቸው፣ ሌሎቹ ደግሞ ክንፍ የላቸውም ነበር። እዛው ጫካ ውስጥም በእነዚህ የአጋንንት ወፎች ብቻ የሚከፈት አንድ ዋሻ ነበር። ከፍተውልኝም ወደ ውስጥ ገባሁ። በዚህ ዋሻ ውስጥ የተመለከትኩት በጣም አስፈሪ ነገሮችን ነበር። ሰው የሚመስሉ ነገር ግን ጅራት የነበራቸውና ሰው የሚመስሉ ነገር ግን የሰው ፊት የሌላቸው ነገሮችን አየሁ። ይሄኛውም ሌላኛው የማሰቃያ ስፍራ ሲሆን ስቃዩም መለስተኛ ገሃነም ይመስል ነበር። በዚህ ዋሻ ውስጥ ለሌላ 7 ቀናት ከተሰቃየሁ በኋላ ከዛ ስፍራ ተወስጄ በጣም ብዙ የጥንቆላ መጻሕፍት ወደሚገኙበት ትልቅ ቤተ መጻሕፍት ተላኩኝ። ሁለት መጽሐፍቶችንም አነበብኩ። አንደኛው አቢሲኒያ የሚል ሲሆን ትርጉሙም ጥፋት ማለት ነው። ሁለተኛው ደግሞ አይሲኒያ ሲሆን ትርጉሙም ሕይወት ወይንም ፈውስ መስጠት የሚሉ ነበሩ። ከነዚህ መጽሐፍት ውጪ ሌሎች መጽሐፍቶችንም ሰጥተውኝ ወደ ቤቴ ስመለስ የሚከተሉት ነገሮችን ያሉበት አንድ ክፍል በቤቴ ውስጥ እንዳዘጋጅ ነገሩኝ። እሱም ደም የተሞላበት ማሰሮ፣ በውስጡ ትንሽዬ ዛፍ፣ የሰው አጽም፣ የጥንብ አንሳ ላባዎችና የተለያዩ የዱር አራዊትና የእባብ ቆዳዎችን እንዲሁም በሌላ ማሰሮ ቀይ አፈር ሞልቼ እንዳስቀምጥ ታዘዝኩ። በማሰሮ ውስጥ እንዳስቀምጥ የታዘዝኩት ደም ሁልጊዜ ጠዋት ጠዋት ከድግምት ጋር የምወስደው ሲሆን ከዚህ በኋላ በሰው እጅ የተሰራ ምግብ እንዳልበላና ከሰው ተፈጥሮ ውጭ የሆኑ ምግቦችን ብቻ እንደምመገብ ተነገረኝ። ከዚህ ሁሉ በኋላ መጀመሪያ ወደ ህንድ በመጣሁበት ሁኔታ ተመልሼ ወደ ናይጄሪያ መጣሁ። ባደረግኳቸው መንፈሳዊ ልምምዶች ምክንያት ከመናፍስቱ ጋር አንድ ስለሆንኩኝ እንደፈለግኩ ወደ የትኛውም የዓለም ክፍል መጓዝ እችላለሁ። ከህንድ አምጥቼ ሳነባቸው በነበሩ የድግምት መጻሕፍት ምክንያት መናፍስት አየር ላይ እንደሚኖሩ ስላወቅኩኝ እነሱ ጋር በመሄድ ኃይሌን እንዲጨምሩልኝ በማሰብ ከቤቴ ወጥቼ ድግምት መድገም ጀመርኩ።